የተከበራችሁና የተወደዳችሁ አድማጮቻችን ሰላም እንደምን ሰነበታችሁ። የታላቁ የህዳሴው ግድብ የኤሌክትሪክ ኃይል ማመንጨቱን ተከትሎ በርካታ ታዋቂ ሰዎች አስተያየታቸውን እየሰጡ ይገኛሉ። ማን ምናለ የሚሉትን ዘርዘር አድርገን የምናያቸው ይሆናል። በመጀመሪያ ከቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንጀምር። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲህ አሉ። በወንዞቻችን ለመጠቀምና ድህነትን ለማስወገድ የምናደርገው ጥረት ራሳችንንና ጎረቤቶቻችንን ጭምር ለመጥቀም እንጂ ማንንም ለመጉዳት እንዳልሆነ ለአባይ ልጆች ሁሉ ለማረጋገጥ እፈልጋለሁ ነው ያሉት። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በበኩላቸው ግድቡን እኛ ሳንሆን እነሱ ናቸው የሚጠብቁት በማለት ለሱዳንና ለግብጽ መልእክታቸውን አስተላልፈዋል። እንደጀመርነው ለዚህ አብቅተናል። በአጭር ጊዜ ስራዎችን በማጠናቀቅ ወደ ተሟላ ድርብርብ ድል እንሻገራለን። ስናብር ስናምር ይለዋል እንዲህ ነው። የቀደሙ አባቶቻችንን ነጻነት ከማውረስ ጀምሮ አኩሪ ታሪክ ሰርተን አልፈነዋል። ይህ ትውልድ እድለኛ ሆኖ አኩሪ ገድል ፈጽሟል። ለመጪው ትውልድም ታሪካዊ መደላድሉን አኑሯል ያሉት ደግሞ ምክትልና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ናቸው። የህዳሴው ግድብ የቀድሞ መሐንዲስ የነበሩት ስመኘው በቀለ በበኩላቸው የቀድሞ የታላቁ ህዳሴ ግድብ ፕሮጀክት ስራ አስኪያጅ በነበሩበት ወቅት እንዲህ ብለው ነበር። በዚህ ዘመን ላለነው ትውልድ አይደለም ለኢትዮጵያውያኖች፣ ለትውልደ ኢትዮጵያውያኖች፣ በውጭ ለሚኖሩ ዜጎች ብቻ ሳይሆን ለመላው የዓለም ሕዝብ የተለየ ልዩ መልእክት እያስተላለፈ ያለ ፕሮጀክት ነው። በአጠቃላይ በሀገራችን በተለየ ገጽታ እንድትታይ በበጎ መልኩ በአጠቃላይ ትውልድ በስራ የሚያምን እንዲሆን፣ በስራ የሚያምን ትውልድ በራሱ የሚተማመን ትውልድ መፍጠር የቻለ ፕሮጀክት ነው ብለው ነበር። የግብፁ የውጭ ጉዳይ ሚኒስተር ሳሚ ሽኩሪ በበኩላቸው የግብፅ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ እንዳሉት የኢትዮጵያ አካሄድ ግብፅ፣ ሱዳንና ኢትዮጵያ በፈረንጆቹ 2015 በካርቱም ያደረጉትን የመርህ ስምምነት የሚጥስ ነው ብለዋል። አምባሳደር ኦማር አልፋሩቅ በሱዳን የውጭ ጉዳይ ሚኒስትር ሲሆኑ የህዳሴው ግድብ ተወካይ አምባሳደርም ናቸው። ግድቡ ኃይል ማመንጨቱን በተመለከተ ሶስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የፈረሙትን የካርቱም ስምምነት የሚጥስና ወዳጅነታቸውን የሚጎዳ ነው ሲሉ መናገራቸውን አልአይን ኒውስ ዘግቧል። መሐመድ አልአሩሲ ምን አለ? የታላቁ የህዳሴው ግድብ ተሟጋች መሐመድ አልአሩሲ እንዲህ ብሏል። የአገራችን አካሄድ ጥቂት ወሬ ብዙ ተግባር ነው በማለት አስተያየቱን ሰንዝሯል። ኡስታዝ አቡበከር አህመድ በበኩላቸው ተከታዮች ይጨርሱታል ብሎ መጀመርና የቀደሙት የጀመሩትን መጨረስ የሀገር ቀጣይነት ሁነኛ ማሳያ ነው። የህዳሴ ግድብ የሀገር ቀጣይነትን የምናይበት ትልቅ አሻራ ነው። መሪዎች ከስልጣን ዘመናቸው ከፍ ብለው ማሰብ ሲችሉ፣ ህዝቦች የፖለቲካ ሀሳቤን ተሻግረው ሀገር ሲገነቡ፣ ተተኪዎች የተጀመረውን መጨረስ የትውልድ ቅብብሎሽና ሀገራዊ ተልዕኮ አድርገው ሲወስዱ የሀገር ቀጣይነት በተግባር ይገለጣል። በህዳሴው ግድብ ላይ አሻራውን ያላኖረ መሪም ተመሪም የለም። ግድቡ የሁሉም የሚያስብለውም ይኸው የጋራ ስኬት ነው በማለት መልእክታቸውን አስተላልፈዋል። የመካከለኛው ምስራቅ የሚዲያ ሞኒተር ባለሙያው ሱለይማን አብደላ በበኩሉ በምቀኞቻችን ጭንቅላት ላይ ቁጭ ብሎ መሃሉን በብርሃን አፍክቶ ተራራውን በፈገግታ ገርቶ አባይ ጉባ ሸለቆ ላይ ታሪክ መሆን ጀምሯል። የብርሃኑ ገመገም የአፍሪካን ጨለማዎች ገና ከጅምሩ ማስጨነቅ ይዟቸዋል። የሚሊዮኖችን መቀነት የበላው ይህ ሸለቆ ውሃን ወደ ኤሌክትሪክ ቀይሮ ዓለም ሁሉ ዛሬ አባይ ኤሌክትሪክ አመነጨ እያለ ተገዶ እንዲዘምር አድርጓል። ወገኔ ሆይ እንኳን ለዚህ ቀን አበቃህ፣ እንኳን ደስ አለህ በማለት መልእክቱን አስተላልፏል። የወቅቱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ዛሬ በግድቡ ኃይል ማመንጨት ጅማሮ ማብሰሪያ ስነ ስርዓት ላይ የግድቡ ኃይል ማመንጨት መጀመር ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው።